እችን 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 እችን
10 10 ብር፣ 10 10 ብር፣ 10 10 ብር እየፈራሽ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የደናሜ ቤተሰቦች ጓደኞቼ እንደምናችሁ፣ ሰላም ናችሁ ወይ? በያላችሁበት ሰላማችሁ እንደ ምድር አሸዋ ይስፋ ይብዛ ይበተንልኝ እያልኩኝ ዛሬም እንደተለመደው በተለየና በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ሰላም አለይኩም እንዳቲ፣ ምክንያቱም ሀዲስ ነው ወይ የምታቀርቢው በላይ ሁለት ቪዲዮዎችን ያለ ሰላም አለይኩም ሰርቻለሁ። ግን እኔ ለምጃለሁ። ማሂ ሰላም አለይኩም ሳልል አልችልም ሀቤቲ። እና ዛሬ የመጣሁበት የቪዲዮ ርዕስ like ልብስ ሀገር ለመግባት ላሰባችሁ፣ ልብስ ለመግዛት ላሰባችሁ፣ ኢትዮጵያ ለመሄድ ለቤተሰብ የግድ ዛሬ መሄድ የለባችሁ። ምናልባት የተወሰነ ጊዜ ቀርቷችሁ ሊሆን ይችላል። እንደኔ ድሮ ድሮ ታውቂያለሽ እንደምሰራ ልክ ሳምንት ወይም 15 ቀን ሲቀረኝ ኢትዮጵያ ሊሄድ ከ3000 ብር በላይ ምናምን አውጥቼ እቃ ገዝቼ ምናምን ሀቅ ለማውራት ጨርሻል። አቤት ውሸት አስተግፊሩላህ አልገዛውም። እኔ ሀቅ ግን ያን ያህል ማለት ባላሰብሽው ነገር 1000 ብር አልቆብኝ ያውቃል። እንዴት እንደተናደድኩ አልገባሽም አንቺ። እና እንደዚህ ተነስታችሁ ወዲያው ልትሄዱ ስትሉ ሱቅ አትሄዱ። የሚመቻችሁና የምትሰሩበት ሁኔታ ክፍተት ካለው ምቾት ካለው ምን እንደምታደርጉ ልንገራችሁ። ሱቅ በየሄዳችሁበት ሰዓት በሙሉ የሚያስፈልጋችሁን ነገር ገዝታችሁ አንድ ፍሬም ልትሆን ትችላለች። ደግሞ በሄዳችሁበት ሰዓት በሙሉ የሆነ አላ እናንተ ልትሄዱ ስትሉ የምትፈልጉትን ነገር ላታገኙ ትችላላችሁ። ወላኪን እንዲህ ዝም ብላችሁ አጋጣሚ ስትሄዱ የሆነ በቃ በጣም በወረደ ዋጋና በጥሩ ሁኔታ ላይ ልታገኙ ትችላላችሁ። ያኔ ያለ ስስት ሲሄድ ገዛለሁ ሳትሉ የሚያስፈልጋችሁን ነገር ግዙ። By the way እኔ ኮልኮሌ ይሄ ሰልባጅ ገዝታችሁ ሂዱ ማለት እንዲህ ኮልኮሌ ሰብስበው የሚሄዱ ሰዎችን ደጋፊም አድናቂም አይደለሁኝም። ባይሆን የሚሸጥ የሚለወጥ የሚቀየር ነገር ግዙ፣ ገንዘባችሁ መግዛት ካለባችሁ። ሆኖም ሳለ ግን ለቤተሰብ፣ ለእናት፣ ለእህት፣ በተለይ ለእናት እኔ በብዛት ከኢትዮጵያ ከዚህ ልብስ ይዤ የሚሄደው ለእናቴ እንጂ እህቶቼ ከዚህ የወሰድኩትን ነገር ሰልባጅሽን ቤት ወልዊበት ብለው ነው የሚያፌዙብኝ። ምናልባት ሂጃቦቼን ነው ቢወስዱ የሚወስዱት፣ ሂጃቦቹ በጣም ደስ ስለሚሉ እንጂ ሌላ ነገር ብዙ አይቀበሉ። ምክንያቱም የሚረባ ነገርም ገዝቼ አላቅም፣ መግዛትም አልችልበትም። ምክንያቱም ከ2 ዓመት በኋላ ምናልባት አንዴ ወይም ሁለቴ ነው የሚሄደው ሊሄድ ስል መጨረሻ ላይ ሱቅ እና በዛን ሰዓት ሁሉም ነገር ይደናገርብኛል። የገበያውን ሁኔታ አላቅም። ይሄ ነገር ስላለ በብዛት የሚገባው የማይገባ ነገር ላይ በጣም የወረደ quality ላለው እቃ በጣም ብዙ ብር ጨርሳለሁኝ እና ያም ሆኖ እዛ ስወስድ በጣም ተፈላጊነት የለውም። በአጭሩ ግን ልመክራችሁ የምችለው ዱባይ ላይ ብዙዎቻችሁ እንደምታውቁ በጣም ምርጥ እቃዎች አሉ፣ በጣም በወረደ ዋጋና በትንሽ ገንዘብ። ሆኖም ሳለ የተሰራ ልብስ ከምትገዙ ልክ እንደዚህ አይነት ብትን ጨርቆችን ብትገዙ ለቤተሰብ፣ እነዚህ ሜትር በ5 ብር በጣም የሚገርም ነው። በሜትር በ5 ብር ይሸጣል እና ማመን እስከሚያቅተኝ ድረስ ብትን ጨርቅ የመስፋት አጋጣሚው ካላችሁ እዚሁም ሰፍታችሁ የሚያስፈልገውን ነገር አድርጋችሁ ይዛችሁ መሄድ ትችላላችሁ። ግን ከሌለ ራሱ ኢትዮጵያ ሄዳችሁ ሁሉም በራሱ ልክና በራሱ ሞዴል ዲዛይን እንዲሰራው እንዲህ አይነት ልብሶችን ይዛችሁ እንዲህ አይነት ብትን ጨርቆችን ገዝታችሁ ብትሄዱ ብዬ እመክራለሁ። እንደምታዩት ይሄ ጨርቅ በጣም ያምራል። ለተለያዩ ሸሚዞችም ይሆናል፣ ለአባያም ይሆናል። አባያም መስራት ጅልባብም መስራት ለሚፈልግ ሰው ጨርቅነቱ እንደምታዩት ነው። በጣም ውብና ቆንጅዬ quality ያለው ጨርቅ ነው። ሆኖም ሳለ ሀባይቢ በጣም በሚገርምና በእንትን ዋጋ ነው የተገዛው። 1 ሜትር በ5 ብር፣ 5 ብር ማለት 5 ድርሃም ነው። በጣም እየተገረምኩኝ ነው። አላቅም ነበረ ብትን ጨርቅ ቆይቷል ከገዛውኝ፣ እሱንም በ5 ብር አልነበረም የገዛሁት እና ይሄው ለአባያ የሚሆን ጨርቅ ነው። ለተለያዩ ሸሚዞች የሚሆን ጨርቅ ነው። ለፈለጋችሁት ለቀሚስም የሚሆን ጨርቅ ነው። እንዲህ አይነት ልብሶችን መግዛት እና ይህንንና የመሳሰሉትን እቃዎችንና ጨርቆችን መግዛት ትችላላችሁ። በግሌ ዝም ብላችሁ ከምትገዙት 50 30 ምናምን ድርሃም ከምትገዙት ልብስ ይልቅ እንዲህ አይነት ብትን ጨርቅ ብትወስዱ እዛ ሰው በፈለገው መስፋት ይችላል። ይሄ እንደምታዩት ራሱ በጣም ምርጥ ጨርቅ ነው። ለጉርድ ይሆናል፣ ተሳቢ ነው። ይሄ ላስቲክ ነው እና ለጉርድ ይሆናል። እንደምታዩት በጣም በርካሽ ዋጋ፣ እኔ በጣም በመገረም ነው ምነግራችሁ። በዚህ ዋጋ እንዴት እንዲህ አላምን ብዬ ሁላ መጀመሪያ የሆነ አብራ የሚሰራ ልጅ ገዝታ መጥታ አላምን ብያት ሁላ። እንደምታዩት ያው ለጉርድ የሚሆን ጨርቅ ነው። ለጉርድ ይሆናል። ጉርድ ለባሾች ጋውን ከፈለጋችሁ የፈለጋችሁትን ለብሳችሁ ረጅም ጋውን፣ ይህንን አሁን እኔ ለጋውን ነው ምለው። እንዲህ አይነት ረጅም ጋውን ለማሰራት በጣም ምርጥ ጨርቅ ነው። በጣም ምን እንጃ ጨርቅነቱ በጣም አሪፍ ነው። እውነት ይገባዋል ዋጋው ብዬ ነው ማስበው። ሌላኛው ደግሞ እችኛዋ የእናቶች ልብስ ነው። ያው ሸሚዝም ይሰራል፣ ግን በዚህ አይነት ብዙ ሰዓት color ኡ ያን ያህል እንዲህ አይነት color ቆንጆ ነው ለሸሚዝ፣ ለእንደኛ አይነት ሸሚዝ ያው እንደየሁኔታው ነው፣ ሰው እንደየምርጫው ነው። ግን እኔ በእንደዚህ አይነት color ብዙ ጊዜ ሸሚዝ ምናምን ነገር አይመቸኝም። ግን ለሸሚዝም ይሆናል። ግን ለእናቶቻችን የሚሰራ የገጠር ልጅ እንደመሆኔ መጠን ገጠር ላይ እንደዚህ አይነት ready made እንላለን እኛ። እናንተ ready made ታውቃላችሁ? ታውቂያለሽ? ታውቃላችሁ? ታውቃላችሁ? Ready made፣ ready made እንላለን እኛ የገጠር ልብሶች እንደዛ ማለት ነው እንዴ? እኔ እንጃ ብቻ ትርጉሙን ባላውቅም እኛ okay እኛ ready made ለእናቶች የሚሰፋ ready made እንለዋለን። ለእናቶች ነው ይሄ እንጂ ለሸሚዝ አይደለም። المهم እኔ ይህንና የመሰለውን ጨርቅ በጣም በወረደ ዋጋ መግዛት ትችላላችሁ። እንዲህ አይነት ጨርቆችን እንዲና ከዚህ የተሻሉ ጨርቆችን በ5 ብርና በ10 ብር፣ ያው ሜትር በ5 ብር ነው። እንደውም የወረደም ሊኖር ይችላል። በእንደዚህ አይነት ነገሮች መግዛት የምትፈልጉ ሰዎች ቦታው እዚህ ዱባይ ውስጥ ምን ነው አይ ጣጣ የለውም እና እዚህ ዱባይ ውስጥ ላላችሁ ቦታው ናይፍ ይባላል። ወይም ደግሞ ምን ነበረ ጠፋብኝ። ናይፍ ካላችሁ ግን ምናልባት አሰሪዎቻችሁ። ይሄ ደግሞ እንደምታዩት የአባያ ወይም ደግሞ በሁለቱም color by the way እንደምታዩት በዚህም color በዚህም color መጠቀም ለሚፈልግ ሰው ይቻላል። በቀይ በአባያ በጅልባብ፣ ይህ በቃ በአጠቃላይ ለአባያና ለጅልባብ ነው የሚሆነው። ጅልባብ ለሚለብሱ ሰዎች እንዲሁም ደግሞ አባያ በአባያ ላይ ራሱ አያምርም፣ ግን ለጅልባብ የሚሆን ጨርቅ ነው እና እነዚህን ጨርቆች በሜትር ሜትር በ5 ብር ከዛ የሚቀንስ ከዛ የሚጨምር አለ። በዚህ አይነት መግዛት ትችላላችሁ። ላሳያችሁ ብዬ ነው። Amazing የሆነ ቅናሽ ነው። በጣም ተገርሜያለሁኝ። So መግዛት ለምትፈልጉ እንዲሁ ኮልኮሌ ነገር ከምትገዙ ወይም ደግሞ ተሰፍቶ የተዘጋጀ ነገር በ50 በ60 በ100 ምናምን ብር ከምትገዙ like እንደዚህ አይነት ቆንጆ ቆንጆ ልብሶችን ብትን ጨርቆችን ገዝታችሁ ለእናቶቻችሁ፣ ለእህቶቻችሁ፣ ለቤተሰብ ዘመዶቻችሁ ይዛችሁ መሄድ ትችላላችሁ። ምክንያቱም ሁሉም በራሱ በሚፈልገው ሁኔታ ሰፍቶ መልበስ ይችላል ብዬ አምናለሁ። በግሌ እንደ ራሴ ካየሁት ሁኔታ አንጻር ማለት ነው። ከዚህ የምንወስዳቸው ልብሶች ሁላችንም እናውቃለን፣ ብዙ ጊዜ ተቀባይነት የላቸውም። ሰልባጅሽን ወልዊበት የተባልኩበት ጊዜ አለና አብዛኞቻችሁ እንዲህ ተብላችኋል ብዬ አስባለሁኝ። በቃ የልብሱን የተገረምኩበትን የገንዘቡን ዋጋ ልንገራችሁ ላሳያችሁ ብዬ ነው። ስለተከታተላችሁኝ እያመሰገንኩኝ like፣ subscribe በማድረግ አበረታቱኝ ብዬ በትህትና።